ኪዳኗን መጽሐፍ በእግዚአብሔር ቸርነት ማንበብ እንጀምራለን። ይህም የካቲት 16 ቀን ነው። ልመናዋ ክብሯ ከሁላችንም ጋር አስቡን አትርሱ ካሉ ጋር ለዘላለሙ ጸንቶ ይኑር።
ነይ ብዬ ስጠራሽ እንደ አባ ጊዮርጊስ ላወድስሽ፣ ነይ ነይ ርግቤም ብለሽ ከሊቃውንቱ ጋር በሳት አሳገነሽ ይጣፍጠኛል ስምሽ። ኪዳነ ምሕረት ስጠራሽ ይለይብኛል ፍቅርሽ። እምዬ ኪዳነ ምሕረት ስወድሽ ነይ ነይ ብዬ ስጠራሽ እንደ አባ ጊዮርጊስ ላወድስሽ ነይ ነይ ርግቤም ብለሽ ከሊቃውንቱ ጋር በሳት አሳገነሽ ይጣፍጠኛል ስምሽ። ኪዳነ ምሕረት ስጠራሽ ይለይብኛል ፍቅርሽ። እምዬ ኪዳነ ምሕረት ስወድሽ።
የልዑል እግዚአብሔር ልጆች እንደምን ሰንብታችኋል? የሆነብን ላለው ነገር ጭምር እግዚአብሔር ይመስገን እንድንል ያስቻለን የሁልጊዜ ጠባቂያችን ቅዱስ አማኑኤል ስሙ የተመሰገነ ይሁን። ውድ የቲክቶክና የአደራ ሚዲያ 07 ቤተሰቦቻችን የእግዚአብሔርን ሐሳብ እየተጋራችሁን በቁጥር ብታንሱም ሳትሰለቹ በመሰለፍ በጸሎት አስቡን ስትሉን ውስጣችን እየሳቀ እሺ ብንልም ከቀናት በኋላ ጸሎታችሁ ሰመረ፣ እንዳሳሰባችሁ በጎ መሻታችን ተፈጸመ ብላችሁ ስታስረዱን ልባችን በደስታ ተሞልቶ እግዚአብሔር ስለ ስሙ ከእኛ ጋር እየሰራ እንደሆነ ይገባናል። ለዚህም ነበር ዛሬም ቸርነትና ምሕረቱን በመተማመን ምንም እንኳን አካባቢው የጦርነት ቀጠና ቢሆንም የመኪና መንገዶቹ ቢዘጋጉም በግሸን አጥቢያ በአምባሰል ወረዳ ወደምትገኘው ጥንታዊቷ ገዳም ኪዳነ ምሕረት ያመራ ነው። የኃጥአንን ለቅሶና ሐዘን አይታ ስለ እነርሱ ድህነት መዳን ረፍቷን በሐሴት የተቀበለች እመቤታችን ቅድስት ኪዳነ ምሕረት ሐዋርያት በሱባኤ ትንሣኤዋን ለማየት እንደበቁ እኛም በዓሏን አክብረን ልጇ በሰጣት ቃል ኪዳን በቀኙ እንቆም ዘንድ እንድትለምንልን የቲክቶክና የአደራ ሚዲያ 07 ቤተሰቦቻችንን ስመ ክርስትና በማስነሳት ከበረከቷ እንዲሳተፉ ያደረግንበትን የካቲት 16 2017 ክብረ በዓሉን በተወሰነ መልኩ የምናስቃኛችሁ ይሆናልና እንድትከታተሉን በፍቅር ጋብዛለሁ። መልካም ቆይታ። የልዑል እግዚአብሔር ቤተሰቦች ሁላችሁም በያላችሁበት ሰላምታ ይድረስልኝ። እናታችን ቅድስት ኪዳነ ምሕረት ፈቅዳልኝ ግሸን አጥቢያ በምትገኘው በገዳም ሽመት ኪዳነ ምሕረት የካቲት 16ን እንዲሁ በዓሏን አክብረን እግዚአብሔር ፈቅዶልኝ የእናንተም የቤተሰቦችን ስመ ክርስትና የሁላችሁንም በኪዳነ ምሕረት ደግሞ አባቶች አስጠርቻለሁ። በረከት ረድኤቷ ለሁላችሁም ይድረሳችሁ ማለት ወዳለሁ።
በጸሎት አስቡን አትርሱ ያሉ ናቸው። የመጀመሪያውን ያውን የጀምራለሁኝ። ወለተ ትንሳኤ፣ ንብረተ ስላሴ፣ ኃይለ ስላሴ፣ ገብረ ኢየሱስ፣ ወልደ ሚካኤል፣ ወልደ ገብርኤል፣ ምህራተ ድንግል፣ ገብረ መስቀል፣ አጸደ ማርያም፣ ወለተ ሩፋኤል፣ ፍቅርተ ማርያም፣ እህተ ማርያም፣ እህተ ገብርኤል፣ ተክለ ዮሐንስ፣ ወለተ ሃይማኖት፣ ወለተ ስላሴ፣ ወለተ ማርያም፣ ወለተ ኪሮስ፣ ወለተ ጊዮርጊስ፣ ፍቅርተ ስላሴ፣ ወለተ ሐና፣ ወለተ አርሴማ፣ ገብረ ስላሴ፣ ገብረ ኢየሱስ፣ ወለተ ተክለ ሃይማኖት፣ ወልደ ሚካኤል፣ ወለተ መስቀል፣ ብስራተ አርሴማ፣ ገብረ ስላሴ፣ ኃይለ መስቀል፣ ወለተ ጻዲቅ፣ ፍስሐ ጽዮን፣ እህተ መላእክት፣ ስነ ማርያም፣ ወለተ ቂርቆስ፣ ስነ ሚካኤል፣ ወለተ ሰንበት፣ ገብረ ኪዳን፣ ወልደ አረጋዊ፣ ገብረ መስቀል፣ ወለተ መስቀል፣ ወለተ መላእክት፣ ወልደ ሰንበት፣ ተክለ ማርያም፣ እህተ ሚካኤል፣ ብርሃነ መስቀል፣ ገብረ ክርስቶስ፣ ገብረ ኪሮስ፣ ኃይለ ኡራኤል፣ ወልደ እስጢፋኖስ፣ ወለተ ቂርቆስ፣ ወለተ ዮሐንስ፣ ወልደ ትንሳኤ፣ ወለተ ራእይ፣ ወለተ ስላሴ፣ መዓዛ ድንግል፣ ወለተ ኤልሳቤጥ፣ እግዚአርያ፣ አስካለ ስላሴ፣ ወለተ አረጋዊ፣ ወለተ ወልድ፣ ኪዳነ ማርያም፣ ወለተ ቂሮስ፣ ሐና ማርያም።
እግዚአብሔር አምላክ በሕይወተ ሥጋ ይጠብቅልን ባሉበት። እመቤታችን ድንግል ማርያም ሁልጊዜ እየጠበቀቻቸው እንድትኖር ቅዱስ ፈቃዱ ይሁንልን። በእውነት ደስ የሚል ነው። ይሄ ደስ የሚያሰኝ ነገር ነው ማለት ነው። እድሜያቸውን ያስረዝምልን፣ እነሱን እንዳናጣ ደግሞ ክርስቶስ ደግሞ የእነሱን እድሜ ያስረዝምልን። አቡነ ዘበሰማያት። ከዚህ በመቀጠል ደግሞ ትምህርት ነው የሚሆነው። ትምህርቱን የሚያስተምረን የቃሉ ባለቤት የሆነ መድኃኔዓለም ክርስቶስ ነው። ከሁላችን ጋር ይሁን። እንግዲህ ዛሬ ታላቅ በዓል ነው። የእመቤታችን የድንግል ማርያም የኪዳነ ምሕረት በዓል ነው። የምሕረት ቃል ኪዳን የተቀበለችበት ዕለት ነው። እንደው በትንሹ ባለን ደቂቃ ሰዓት የለምና ነግረናችሁ ሁላችንም ወደ ጸበለ ጻድቁ እንሄዳለን ማለት ነው። ዛሬ ያው ታላቁ በዓል ዋናው ማለት ነው እመቤታችን ድንግል ማርያም ልጇ መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ገብቶለታል በዛሬው ዕለት ማለት ነው። ክርስቶስ ቃል ኪዳን የገባው በምንድን ነው? እመቤታችን ድንግል ማርያም በጌታ መቃብር ትጸልይ ነበር ይላል። በማን መቃብር አልኳችሁ? በጎልጎታ ማለት ነው። ትጸልይ ነበረ። ጌታ ሆይ ይቅር በላቸው፣ አገሩን ሰላም አድርገው፣ ጸሎቴንም ስማኝ፣ 9 ወር ከ5 ቀን ድረስ በማህፀኔ ኖረሃል፣ ስለዚህ እለምንሃለሁ እያለች ማለት ነው። እመቤታችን በጣም ክርስቶስን ትማጸነው ነበር፣ ልጇን ማለት ነው። በጎልጎታ ስትጸልይ ብዙ ፈተና ደርሶባታል። እንደምታዩት አሁን አንድ ሰው ጸሎት ሲጸልይ ምን ያክል ዲያብሎስ አጋንንት እንደሚፈታተንን ሁላችንም እናውቃለን። አሁን እንኳን ራሱ ለመማማር ቃል ኪዳኗን ለመስማት ራሱ ደክመናል። አልደከምንም? አልደከምንም ወይ? ደክመናል ማለት ነው። አያችሁ፣ ስጋ ደካማ ነው። ስጋ ደካማ ነው ምን ጊዜ ማለት ነው። እና በጊዜው እመቤታችን ስትጸልይ ግን አይሁዶች ይመቀኙ ነበር ይላል። መቼም በመጀመሪያም ልጇን የሰቀሉት እነሱ ስለሆኑ ማለት ነው። ስለዚህ በእመቤታችን ጸሎት አይሁዶች ይመቀኙ ነበር። ምክንያቱም አይሁዶች ጸሎት አይፈልጉም። ምን አይፈልጉም አልኳችሁ? ጸሎት አይፈልጉም። እነሱ የሚፈልጉት ሆድ ብቻ ነው፣ መብላት ብቻ። መብላት የሚያጸድቅ እየመሰላቸው ሆዳቸውን ብቻ ነው፣ ሆዳቸውን እንደ አምላክ አድርገው ይኖሩ ነበረ። በመጀመሪያ ራሱ ክርስቶስን የሰቀሉት ሆዳቸውን አምላክ አድርገው ነው። አሁን ራሱ እኛ መቅሰፍቱ እየገባን ያለነው ምንድነው? አንደኛ ሆዳችንን አምላክ አድርገን ስለምንቆጥር ማለት ነው። አንድ ሰው ደግሞ ሆዱን ወደ አምላክነት ከቀየረ ከክርስቶስ ተለየ ማለት ነው። ተለየ፣ ያው እንደሞተ ሰው ማለት ነው። የተለየ ማለት ነው። እና እመቤታችን ስትጸልይ አይሁዶች ሆድ ስለሚያበዙ ለምንድን ነው የምትጸለየው? ስለዚህ በድንጋይ ወግረን መግደል አለብን ይሉ ነበረ። በጌታ መቃብር ላይ ስትጸልይ ማለት ነው። ምቀኝነት አድሮባቸው ሲሄዱ ግን ክርስቶስ መላእክቶችን እየላከ እመቤታችንን ይሰውራት ነበር። አይ መታደል ማለት ነው። እንደዚህም አለ፣ ሊቀስፉ ሲሄዱ ማለት ነው መላእክቶች እንዲሰውሯት ያደርግ ነበረ ክርስቶስ ማለት ነው። ሲሄዱ ግን ከመቃብሩ እመቤታችንን አያገኟትም ነበር። የሚገርመው ማለት ነው። በርቀት ያዩዋታል፣ ሲቀርቧት ግን የለችም። የሚገርመው ማለት ነው። ይሄ ትልቅ ትልቅ ታሪክ ነው ክርስቶስ የሰራው በእናቱ ላይ ማለት ነው። እሷም ነገሩ የሰማይም የምድርም እናት ናት። ነገሩ ትልቅ ታሪክ ሰርታለች። የሰማይ የምድርን አምላክ መውለድ ማለት ከባድ ነው። ይሄን ማለት ነው። እሷም ሰርታለችና እሱም ደግሞ ለእናቱ መልካም ነገር አድርጓል። ሲቀርቧት እመቤታችን አትገኝም ነበር ይላል። አይሁዳውያን በድንጋይ ሊወግሩ እንደ ዛሬው እንትን የለም ነው፣ በድንጋይ ወግረው ለመግደል ማለት ነው። ወደ እመቤታችን ሲገሰግሱ ከመቃብሩ ሲደርሱ እመቤታችን የለችም። ስለዚህ የሚሰውራት ማለት መላእክቶች ነበሩ ማለት የታዘዙ መላእክቶች እመቤታችን የሚጠብቁ መልአክ ነበሩ። ምክንያቱም አሁን እያንዳንዳችን አሁን ጠባቂ መልአክ አለን የለን? ንገሩኝ እስኪ። በራሳችን ነው የምንኖረው ወይስ ደግሞ አለን እንደው መልአክ የሚጠብቀን? እኔ አንዳንድ ጊዜ እንደው እኔ የማዝንበት ጊዜ አለ። ሰው ራሱን ረስቷል ማለት ነው። ነገር ግን በራሳችን አይደለም እየቆምን ያለ። አሁን የቆምነው ራሱ በክርስቶስ ፈቃድ ነው እንጂ በራሳችን ፈቃድ አይደለም። የመጣነው ደግሞ ክርስቶስ ፈቅዶ ነው እንጂ ባይፈቅድ በተቀደሰው ቦታ ላይ አንገኝም። ብዙ ሰዎች እኮ በድካም ነው ብለው እኮ ወደኋላ የቀሩ አሉ። አይደለም እንዴ? የቀሩ አሉ። ክርስቶስ ካልፈቀደ የሚሆን ነገር የለምና ማለት ነው። አይሆንም ያለ ክርስቶስ። ስለዚህ እመቤታችን ስትጸልይ የነበረው አንደኛ ክርስቶስ ፈቅዶላት ነው፣ ተመርጣ ነው። ገና ከማህፀን ተመርጣለች ማለት ነው።
ስለዚህ እመቤታችን ዛሬ ትልቅ ታሪክ የሰራችበት ነው። እንደገና ምን አለ ክርስቶስ ለእመቤታችን? በቃ ስምሽን የጠራውን ራሱ ስምሽን እንደምንድን ማለት ያመነ ሰው ይድናል ነው። ምክንያቱም መጽሐፉም ያመነ የተጠመቀ ይድናል ነው። መጀመሪያ ማመን ነው። ካመኑ በስምሽ እኔ ወደ ገነት ወደ መንግስተ ሰማያት አስገባቸዋለሁ። በስምሽ ቀዝቃዛ ውሃ የሰጠውን ወዴት አስገባዋለሁ? ቅድም እናልኳችሁ ወዴት አላት? ቀዝቃዛ ውሃ ማለት ነው። ቀዝቃዛ ውሃ በቃ በግዥ እንኳን የማይለወጥም በቀዝቃዛ ውሃ ራሱ መንግስተ ሰማያት አስገባዋለሁ። ዛሬ በእሷ ስም ማለት ነው ቀዝቃዛ ውሃ የሰጠ ማለት ነው ይጸድቃል። አንድ ሁለት የለውም ማለት ይሄ ማለት ብቻ ማመን ነው። እና በየመንገዱ አሁን ለምሳሌ እንትን የሌለው ቀዝቃዛ ውሃ ራሱ ለጠማው ቢሰጥ ይድናል። በስምሽ ቀዝቃዛ ውሃ የሰጠውን ወደ መንግስተ ሰማያት አስገባዋለሁ አለ ክርስቶስ ማለት ነው። እና በስሟ በዛሬው ዕለት ክርስቶስ ቃል ኪዳን ገብቶላታል። በስሟ ቀዝቃዛ ውሃ የሰጠ ገነት ይገባል፣ ተስፋ መንግስተ ሰማያትን ምን ይላል ማለት ነው ይወርሳል። እና የዛሬው በዓል አጨርስ አደረገው ማለት ነው። የምሕረት ቃል ኪዳን የተቀበለችበት ዕለት ነው ዛሬ ማለት። ምንድነው ብትባሉ የምሕረት ቃል ኪዳን ተቀብላለች እመቤታችን። ከማን ብትባሉ ከማን ነው የምትሉ? ከመላእክቶች ነው? ከማን? ከልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ማለት ነው ተቀብላለች። ዛሬ የመጣ ሰው ይጸድቃል። የዛሬው በዓል እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳደረሰን ሁሉ ለከርሞውም ደግሞ እንደዚሁ አድርሶን በሰላም ማለት አድርሶን የምንኖር ያድርገን። የእግዚአብሔር አምላክ ፈቃዱ ይሁንልን። እና ያው ዋናው ግን ትልቁ ነገር እኔ የማሳስበው አሁን በዚያው ላይ ማለት ነው ዲያቆን ኤርምያስ በእውነት እኔ መታደል ነው ብያለሁ። እኛ እኮ እዚህ እኮ ቅርቡ ላይ ሆነን ማለት ነው መነሳት ያቃተው ሰው አለ። ራሱ ከደብሩ ወደ እመቤታችን መጥቶ ዛሬ ያልዋለ ሰው አለ። ራሱ የሚገርም ማለት ነው። የሚገርም ይሄ መታደል ነው። እዚህ መጥቶ በእመቤታችን መባረክ ማለት መታደል ነው። እመቤታችን አዲስ አበባ የለች የለችም ወይ? ነገሩኝ አለ በየቦታው እመቤታችን አለ። ግን ታዲያ ሰው ደግሞ በሃይማኖቱ የሚኖር ከሆነ እንደዚህ ነው ማለት ነው። ዲያቆን ኤርሚያስንም ደግሞ እድሜውን ያስረዝምልን፣ በእውነት እድሜውን ያስረዝምልን። በቃ የቦታ ባለሀብት ያደርግልን ክርስቶስ በእውነት እኔ የምለው ማለት ነው ይሄን። እና ስለዚህ እንደዚህ አይነት ተሰጥኦ ደግሞ ለሁላችንም ክርስቶስ ይድለን። በእውነት ምን ይላል መጽሐፍ ቅዱስ? በወጣትነት እድሜህ ፈጣሪን አስበው ይላል። በምን እድሜህ አለ? በወጣትነት። በወጣትነት እድሜህ ምን በል? ፈጣሪን ምን በለው? አስበው። በወጣትነት እድሜህ ለፈጣሪህ ምን በለው? ንገረው፣ ንገረው። ክፉ ቢያጋጥመ ለሱ ንገረው ነውና በወጣትነት እድሜ እንደዚህ ማድረግ መታደል ነው። እኛም ደግሞ በወጣትነት እድሜያችን ይህን እያየን እንድንሰራ ቅዱስ ፈቃዱ ይሁንልን። ሀገራችንን ሰላም ያደርግልን። በጸሎት አስቡን አትርሱ ያሉ ናቸው።
ጽጌ ማርያም ወልደ ጊዮርጊስ፣ ወለተ መስቀል ወልደ አረጋዊ፣ መዓዛ ማርያም፣ ክንፈ ራጉኤል፣ ጽጌ ማርያም፣ ፍቅርተ ማርያም፣ ተጠምቀ መድህን፣ ላይከ ማርያም፣ መቅደሰ ማርያም፣ ኪዳነ ወልድ ወልደ መድህን፣ ኃይለ ገብርኤል ወልደ ገብርኤል፣ እህተ ጻዲቅ የተራዱ እናቶቻችን ኪዳነ ምሕረት ትራዳልን፣ ከፍ ከፍ ያለ ደረጃ ታድርስልን፣ ትጠብቅልን፣ ከነ ወገኖቻቸው ከነ ቤተሰባቸው በሰላም ካኑርልን። እግዚአብሔር እመቤታችን የእድሜ ጸጋ ታርግልን፣ ከርሞ በሰላም ታድርስልን። ደግሞ ለከርሞ ፈቃዳቸው ደርሶ ደግሞ ለከርሞ እነሱን ደግሞ ከፍ አድርጋ እመቤታችን ፈቃዷን ሰታልን፣ ሀብተ ጸጋውን እድሉን ሰታልን። ደግሞ ወደፊት እጃቸውን ዘርግተው እመቤታችንን የሚያስቀድሱ ዝክሩን የሚያዘክሩ ያድርግልን። ከዛሬ ዕለት ከዛሬ ዓመት በሰላም ያድርስልን። አቡነ ዘበሰማያት እንበል።